በኢትዮጵያ አስተናጋጅነት በአዲስ አበባ ከተማ ከነሐሴ 16 ቀን 2017 ዓ.ም ጀምሮ የምስራቅና ደቡባዊ አፍሪካ ሀገራት ህገወጥ የገንዘብ ዝውውር የመከላከል ቡድን ዓመታዊ ጉባኤ እየተካሄደ ነው። የዓመታዊው ጉባኤ አካል በሆነውና እየተካሄደ ባለው የቡድኑ 50ኛ የከፍተኛ አመራሮች ግብረ ኃይል ስብሰባ ላይ ንግግር ያደረጉት የጠቅላይ ሚኒስቴር ጽህፈት ቤትና የካቢኔ ጉዳዮች ኃላፊ ወይዘሮ አለም ፀሐይ ጳውሎስ ኢትዮጵያ ህገወጥ የገንዘብ ዝውውርን በመከላከል ረገድ አበረታች ስኬቶች ማስመዝገቧን ለተሳታፊዎች አብራርተዋል።
Ethiopia has placed anti-money laundering
ኢትዮጵያ ህገወጥ የገንዘብ ዝውውርን የሚታገል የፋይናንስ ኮሚቴ አቋቁማለች። ይህም መንግስት የያዘው የለውጥ አጀንዳ ውጤት ነው። ይህ የገንዘብ ዝውውር ተቆጣጣሪ ኮሚቴ 23 ተቋማትን በማቀናጀት የተቋቋመ ነው።
National institutions under a whole of government approach.
በጉባኤው ላይ ንግግር ያደረጉት የምስራቅና ደቡባዊ አፍሪካ የህገወጥ የገንዘብ ዝውውር ቁጥጥር ቡድን ዋና ጸሐፊ ፊክሌ ዜታ ጉዳዩ ላይ የሚመለከታቸውን አካላት ያሳተፈው ጉባኤ በዘርፉ ለውጥ ለማምጣት የምንችልበት መድረክ ነው ብለዋል።
This is an opportunity to recommit ourselves and ensure that we adequately
ይህ ጉባኤ ላለንበት ፈታኝ ሁኔታ ራሳችን እንድናዘጋጅ ትልቅ እድል የሚፈጥር ነው። ትርክቱን ልንቀይር ይገባል። እዚህ ግባ የማይባለውን አሰራራችንን መለወጥ የምንችለው የተናጥል ጥረታችን ወደ አንድ ስናመጣ ነው።
Coordination and collaboration mechanism.
ይህንኑ ችግር ለመቅረፍ ከተናጥል ይልቅ የትብብር ስራዎች ወሳኝ እንደሆኑም ወይዘሮ አለም ፀሐይ ጳውሎስ ተናግረዋል።
Anti-money laundering counter terrorist financing committee is
ህገወጥ የገንዘብ ዝውውር ተቆጣጣሪ ኮሚቴው ብቸኛው የችግሩ ታጋይ አሊያም ተቆጣጣሪ መሆን የለበትም። ጉዳዩ የሁሉንም የጋራ ጥረትና ትብብር የሚጠይቅ በመሆኑ ቅድሚያ የሚሰጠው ብሔራዊ ጉዳይ ሆኖ መመሪያ በማውጣት በህግ ተፈጻሚነት እንዲሁም የፋይናንስ ምክክር የሚያስፈልገው ነው።
ህገወጥ የገንዘብ ዝውውርን፣ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መጠቀምን እንዲሁም ሽብርተኝነትን መደገፍን በጋራ ለመከላከል ቀጠናዊ ትብብሮችን አጠናክሮ መቀጠል እንደሚገባም በመድረኩ ተገልጿል። በቀጣይ እስከ ነሐሴ 24 በሚዘልቀው ስብሰባ ስምንተኛው የመንግስትና የግል አጋርነት ምክክር ፎረም እንደሚካሄድም ተጠቁሟል።